የመንፈስ ነጻነት። ደራሲ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ፣ ተርጓሚ ዲያቆን ደስታ ፍጹም። ክፍል 1።
ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት በስኩዬ፣ በኃጢአት በስኩዬ።
መግቢያ። የዚህ መጽሐፍ አዘጋጅ ብፁዕ ወቅዱስ አቡነ ሺኖዳ ሶስተኛ የግብጽ ኦርቶዶክስ ቤተክርስቲያን 117ኛ ፓትርያርክ ሲሆኑ ከ100 በላይ መጻሕፍትን በመጻፍ በዓለም ዙሪያ ሳሉ ኦርቶዶክሳውያን ክርስቲያኖች ታላቅ የሃይማኖትና የሥነ ምግባር መምህር መሆን የቻሉ የቤተክርስቲያን አባት ናቸው። ይህንን በእንግሊዝኛ ቋንቋ The Release of the Spirit በሚል ርዕስ የታተመውን መጽሐፋቸውን ከቤተ መጻሕፍት ተውሼ ባነበብኩት ወቅት ታላላቅ መንፈሳዊ ምክሮችን ስላገኘሁበት ያገኘኋቸውን ቁም ነገሮች በማስታወሻ አስፍሬ እኔ ከተጠቀምኩባቸው በኋላ ለሌሎች በማስነብብበት ወቅት የመጽሐፉን ጠቃሚነት ብዙዎቹ ስላመኑበት በተቻለ አቅም ያለኝን ጊዜ ተጠቅሜ ሙሉውን መጽሐፍ ለመተርጎም በመወሰን በእግዚአብሔር ፈቃድ ሐሳቤ ተሟልቶልኝ በዚህ አይነት መልኩ ተርጉሜ አቅርቤዋለሁ። በመጽሐፉ ውስጥ የተለያዩና ጥልቅ የሆኑ የሥነ ምግባር ትምህርቶችን እንመለከታለን። ርዕሱ የመንፈስ ነጻነት ያልኩበት ዋናው ምክንያት ቃሉ ከእንግሊዝኛው ርዕስ ጋር በመገጣጠሙ ባሻገር መጽሐፉ ነፍሳችን ከኃጢአትና ከበደል እስራት ስትላቀቅ ልታገኝ የምትችለውን የመንፈስ ነጻነት በግልጽ ስለሚያስረዳ ነው። እግዚአብሔር አምላካችን ከኃጢአት ሁሉ በመራቅ የመንፈስ ነጻነት እንድናገኝ የምናነበውንም በስራ መተርጎም እንድንችል ለሁላችንም መንፈስ ቅዱስን ይላክልን። ደስታ ፍጹም። ክፍል 1፣ ከኃጢአት እውቀት ነጻ መውጣት። ስለ መንፈስ ነጻነት በስፋትና በጥልቀት ለመነጋገር የሚከተሉትን ጥያቄዎች እንመለከታለን። መንፈሳችንን ከምንድን ነው ነጻ የምናደርገው? በምድር እስካለን ድረስ ከብዙ ነገሮች እንድንታቀብና መንፈሳችንን እንድናርቅ ይህ መጽሐፍ በስፋትና በጥልቀት ይመልስልናል። ይሁንና ከሞት በኋላ ባለን ዘላለማዊ ሕይወት ካልሆነ በስተቀር መላቀቅ የማንችላቸው ነገሮች አሉ። ይህ ነገር ምንድን ነው? ኃጢአትን ከማወቅ ነፃ መውጣት። እግዚአብሔር ሰውን ሲፈጥረው ንጹሕና ፍጹም አድርጎ ፈጠረው። ከዚህም የተነሳ ኃጢአትን ከነስም አጠራሯ አያውቃትም ነበር። መልካሙንና ክፉውንም ከምታሳውቀው ዕፀ በለስ ከመብላቱ በፊት አዳም ልክ እንደ ሕፃን ኃጢአትን የማያውቃትና የማይሰራት ነበር። ስለ ሔዋን በእባቡ በተፈተነች ጊዜ የኃጢአት እውቀት ስላልነበራት ተሳሳተች። እባቡም ዋሽቶ እንዲህ አላት፣ በእርግጥም አትሞቱም፣ እንደ እግዚአብሔር ትሆናላችሁ አላት። በኦሪት ዘፍጥረት ምዕራፍ 3 ቁጥር 5 ላይ። ሔዋን ግን እውነትን እንጂ ውሸትን፣ ማመንን እንጂ ጥርጣሬን አታውቅ ነበርና ሐሳቡን ተቀበለች። አዳምና ሔዋን እንደ እግዚአብሔር ከመልካም ነገር በስተቀር አንዳች አያውቁም ነበር። እንደ እግዚአብሔር ንጹሕና ቅዱስ ሆኖ መኖር ምን ያህል ያስደንቅ ይሆን? ይሁን እንጂ ትእዛዙን ከማፍረስ በኋላ ኃጢአትን አወቁ፣ መስራትም ጀመሩ። ኃጢአት ወደ ሰው ልጅ ገባ። ታዲያ ይህ ሌላ እውቀት የሰውን ዘር የተፈጥሮ ንጽሕናውን አረከሰው። ይህም የጠቢቡ ሰለሞንን ቃል ይጋራል። እውቀትን የሚጨምር ሐዘንን ይጨምራል ይላል በመጽሐፈ መክብብ ምዕራፍ 1 ቁጥር 18 ላይ። በመጀመሪያ አዳም የሚታወቀው ሔዋን ሴት እሱ ወንድ እንደሆነ ይህን የጾታ ልዩነት እንጂ የሩካቤ ስሜት አልነበረውም። ይሁን እንጂ ሕግን ባፈረሰ ጊዜ የሩካቤ ስሜት እውቀት ወደ እሱ ገባ። ከዚያም የሩካቤ ሥጋ ስሜት አሳፋሪ ስለሆነበት ራቁትነቱን መሸፈን ጀመረ። ፍርሃትን በውስጡ ነገሰ። ውሎ እያደር ሰው ብዙ ኃጢአት አወቀ። እንደዚህ አይነት እውቀት በውስጡ ከተቀረጸ ጀምሮ አእምሮው ከራሱ ጋር የሚታገልበት የጦርነት መስክ ሆነ። ይህ ሰው በዚህ አይነቱ የሐሳብ ውጥረት ውስጥ ባይሆንም እንኳን በዚህ የሐሳብ ውጥረት ውስጥ ያሉትን ይተቻል። እርስ በርሳቸው በማይጣጣሙና አንድ መጥፎ ሲሆን ሌላኛው ጥሩ በሚሆን ሀሳቦች ውስጥ ይኖራል። በሀሳብ ውጥረት ከመያዝ መቼ ይላቀቅ ይሆን? አእምሮው እግዚአብሔርን ብቻ አውቆ መልካም ነገሮችን ብቻ ማሰብ የሚችለው መቼ ይሆን? በልማድም ይሁን በተግባር ካካበተው ክፋት መቼ ይላቀቅ ይሆን? በጠቅላላው የሰው ዘር ሞትን ከምታስከትለው ከኃጢአት ተለይቶ በቅድስና መኖር የሚችለው መቼ ይሆን? ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ እንደነገረው ወደፊት የጽድቅ አክሊል ተዘጋጅቶልኛል ብሎ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ እንደሚናገረው ይህን አይነቱን ኑሮ መኖር የምንችለው ከሞት በኋላ ባለን ዘላለማዊ ሕይወት ውስጥ ስንኖር ብቻ ነው። በመጨረሻ ሰው ቅድስናን ይቀዳጃል። ይህ ቅድስና ከኃጢአት እውቀት የሚገላገለን ወይም የሚያገለን ነው። ይህንን የቅድስና ሕይወት ማግኘት የሚቻለው ያለ አንዳች ምስክርነት ከጌታ ብቻ ነው። ሐዋርያው ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነ ጌታ ያን ቀን ያስረክበኛል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም በማለት መልስ ይሰጣል። ይህን የሚሆንበት ከኃጢአት ስንርቅ ብቻ ነው። ይህን የቅድስና አክሊል ማግኘትና መቀዳጀት የሁላችን ፍላጎት ነው። ስለዚህ ነው በምድር ሳለን ዕለት ዕለት ኃጢአትን ብንሰራም እንኳን ለሰራነው ኃጢአት ንስሐን እንሻለን። ምክንያቱም ማንም በምድር ላይ ለአንድ ቀን ሲሆን እንኳን በራሱ ያለ ኃጢአት መቆየት አይችልም። የቀደመ ክብራችንን መመለስ የምንችለው በዚሁ ብቻ ነው። በዘላለማዊ ሕይወት ውስጥ ስንኖር ያ አዳም በገነት ውስጥ ይኖር ከነበረው ሕይወት ላይ እንኖራለን። ከነበረውም ቅድስና የበለጠ ቅድስና ይኖረናል። ምክንያቱም አዳምና ሔዋን በገነት ውስጥ የነበራቸው ቅድስና ኃጢአት ሊያረክሰው የሚችል ነበር። ዘላለማዊ ሕይወት ውስጥ ስንኖር ግን የሚኖረን ቅድስና አንዳች ነገር ሊያጎድፈው አይችልም። ይህን ዘላለማዊ ቅድስና ለማግኘት አዳም በገነት ውስጥ ሳለ ይዞት የነበረውን ቅድስና ልንይዝ ግድ ነው። ይህም ማለት ኃጢአትን ባለማወቅ በቅንነት በፍጹም ንጽሕና በየዋህነት መኖር ማለት ነው። ኃጢአትን ከነስም አጠራሯ ከነክንዋኔዋ መርሳት አለብን። ብርቱ ከሆነው ከመንፈሳዊ ሕይወት ከእግዚአብሔር ፍቅር በሰማይ ላይ ካለው የሰው ዓይን ካላየው ጆሮ ካልሰማውና በሰው ልጅ ልብ ውስጥ ከማይገኘው ከሰማያዊው ነገር በስተቀር በአእምሯችን ውስጥ ምንም አይነት ነገር መቀረጽ የለበትም። ከዛም ሰው ከዚህ ኃጢአት ርቋል ሊባል ይችላል። በምድር ላይ ሳለን ዋናው ማወቅ ያለብን ከኃጢአት ባርነትና ከስጋ ስራ በመራቅ በነጻነት መኖር እንደምንችል። ይህንን ነጻነት ማግኘት የምትችለው ወደ እግዚአብሔር መቅረብ እንድትችል ከሚያደርግህ የኃጢአት እስራት ስትፈታ ብቻ ነው። እግዚአብሔርን ማወቅ። ለሕዝብህ ስለ መልካም ነገርና ስለ መልካምነት አስተማርኳቸው። ነገር ግን አንተ መልካምና ቸር የሁሉ ነገር መገኛ ሆነህ ሳለ ስለ አንተ አንዳችም አላስተማርኳቸውም። ይህም ስለ ሁለት ምክንያት ነው። የመጀመሪያው እውቀቱ ስለሌለኝ ነው። በጸሎቴም ስለ አንተ አንድ ነገር እንደምትገልጽልኝ አውቃለሁ። የምትገልጽልኝንም ለሁሉ እገልጻለሁ። ስለዚህ በምድር ሳሉ ሰማያውያን ክብርን ይረዳሉ። ሁለተኛ ምክንያት ስለ መልካሙ ነገር በምናገርበት ጊዜ አንተን እንዲያውቁ ልባቸውንም እንዲያዘጋጁ እፈልጋለሁ። ዕለት ዕለት አንተን እንዲያመልኩ በአፋቸውም የምስጋናን መስዋዕት እንዲሰዉ አደርጋቸዋለሁ። አንተን ማወቅ የምንችለው በራሳችን ጥረት ሳይሆን በጸጋና በመለኮታዊ ምሪትህ ነው። ምክንያቱም አንተን ለማወቅ የምናደርገው መንፈሳዊም ሆነ አእምሯዊ ጥረት ጸጋንና ረድኤትን የሚሰጠን የጸሎት አይነት እንጂ አንተን የምናውቅበት ቀመር አይደለም። ይህ ጥረት እያንዳንዱ ሰው በጸሎቱ ባገኘው ረድኤትና ጸጋ አንተን በማወቅ አምላኬ ሆይ አንተን የማውቅበትን ረድኤትና ጸጋ ሰጠኸኝ እያሉ ይዘምራሉ። ጌታ ሆይ ካንተ ይልቅ ስለ መልካም ነገር ለሰዎች በመንገሬ ይቅር ትለኝ ዘንድ እየለመንኩ የጽሑፌን አካሄድ በፊትህ እቀይራለሁ። አንተን ለማወቅ ባደረግኩት ሙከራዎች ውስጥ ስለ አንተ አምላክነት የተጻፉ ጥንታዊ ጽሑፎችንና የታሪክ መዛግብትን አገላብጫለሁ። ሐዋርያዊው በእነዚህ ቃላት ፊት ግራ በመጋባት ቆማለሁ ብሎ እንደተናገረው ምንም እንኳን በመንግስት ውስጥ ዘላለማዊነት ያለው ሰማያዊና መንፈሳዊ አካል ቢኖረንም ያን ጊዜ ቢሆን እንኳን ውስኖችና አንተን ልንረዳ አንችልም። ምክንያቱም በዚያ መንግስት ውስጥ በዚህ ዓለም ስንኖር ከገለጽክልን ይልቅ ስለ አንተ ትገልጽልናለህ፣ ደስተኞችም እንሆናለን። ከዛም መቋቋም እስከንችል ድረስ ቀስ በቀስ ብዙ ነገር ትገልጽልናለህ። ምናልባትም ስለ አንተ ብዙ ከገለጽክልን ነፍሳችን ጥልቅ በሆነ በፍቅር ስሜት ይህ ይበቃኛል ብላ ትጮኻለች። ነፍሳችንና ልባችን ስለ አንተ ብዙ ያውቃሉ። ፍጻሜ በሌለው በዘላለማዊ ሕይወት ውስጥ አንተን በጥቂቱ ማወቅ እንጀምራለን። ማወቃችንም ቸርነትህን እንድንረዳ ያስችለናል።
መለኮታዊነትህን የምንረዳበትን እውቀት መቼ ይኖረናል? ጌታ ኢየሱስ ክርስቶስ ሆይ እውነተኛ አምላክ የሆንከው አንተን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ። አንተን ለማወቅ ቀናትና ዘመናት ሳይሆኑ የሚያስፈልገን ዘላለማዊነት ነው። አንተን ለማወቅ ዘላለማዊነት ካስፈለገን በምድር ሳለን ስለ ዘላለማዊነት በቂ እውቀት አለን? መለኮታዊ እውቀት በአንድ የእርሻ ቦታ ውስጥ የተደበቀ ወርቅን ይመስላል። አንድ ገበሬ ያለውን ንብረት ሁሉ ሽጦ ይህንን የእርሻ ቦታ ቢገዛ ተጠቃሚ እንደሚሆን ሁሉ ሰውም ይህንን መለኮታዊ እውቀት ለመቀበል በውስጡ ምንም አይነት ባዕድ ነገር ስለማያስፈልግ በዓለም ይጠቅመኛል፣ ከሁሉም በላይ ያደርገኛል ብሎ የያዘውን ነገር በመተው ራሱን በእግዚአብሔር ፊት ቢያቀርብና ለማወቅ ቢጥር በዚህ ተጠቃሚ ይሆናል። ነገር ግን ከሁሉ በላይ እንዲያደርገው ያሰበውን የዓለምን ነገር አስቦ አስበልጦም ከዛ የማይቀሟትን በጎ ዕድል መረጠች ተብሎ ከተነገረላት ከማርታ እህት ከማርያም ጋር እንዳይቀመጥና ማንም ከዚህ ምንጭ ቢጎነጭ ደግሞ ከማያስጠማ የሕይወት ውሃ እንዳይጠጣ በራሱ ላይ መሰናክል እያበጀ ነው። በልባችንም ውስጥ ይህ አይነቱ እውቀት እንዲኖረን እመኛለሁ። ምክንያቱም ከዚህ ዓለም ተጽዕኖ የምንላቀቅበት ነውና። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።
ከፊት መቅበዝበዝ መሰደድ ፈለግኩኝ፣ ኃጢአት ከኋላዬ እያሳደደችኝ እያሳደደችኝ፣ ወዴት ሄዳለው መሸሸጊያም የለኝ፣ ምሕረት መጠጊያ ዋሻ ካልሆነች ዋሻ ካልሆነች። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ በቸርነት ዳሰኝ። የቀና መንፈስን አዲስ በልቤ ውስጥ ነፍሴ በእሽታ በተስፋ ትለወጥ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስከር በፍቅር ልጽናና በፍቅር ልጽናና። ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁና